እንግዲህ ኮር ዳዊት የሚባለው እሱ ነው። ኮር ዳዊት ማለት ለኢትዮጵያ ሕዝብ ቴሌቪዥን ገዝቶ የሰጠ፣ ከነ ሰራተኛው፣ ከነ ቤቱ፣ ከነ ስቱዲዮ የሰጠ ሰው ነውና በጣም ነው የምናመሰግነው። እድሜና ጤና ይስጠው። ዛሬ ደግሞ ይሸለማል። ለዚህ ሸላሚዎች መጥተዋል። ከባህር ኃይል ነው የመጡት ሸላሚዎቹ፣ ከባህር ኃይል እሱም የነበረ ነው። ኮር ዳዊትም አንተ ነው የሚለው እኔ። ስለዚህ አሁን አረፍ አረፍ በሉና ዳቦ እንቆርሳለን። ዳቦ ከቆረስን በኋላ አቶ ማነው ኮር ዳዊት ከፍተውልን ይሄዳሉ ማለት ነው። መጨረሻው ንግግር ያደርጉብናል።
ባርኳል።
እንግዲህ ያዘው። ይኸው ጠርጎ ቆረስ ጫና አድርጉት።
ምርቃት የለም እንኳን ምርቃት።
እግዚአብሔር ይባርክ። የሰላም ያርግልን። ፍላጎታችን አላማችን ሰላሙን ነው። እግዚአብሔር የሰላሙን ያብዛልን። ይህም የሚቆርሰው ለሰላም ይዋል፣ በልተንም ለሰላም እናውለው። አሜን።
በሉ።
ሀገራችን ሰላም።
እኛ ኮማንደር መረባ ነው የሚባሉ። አሁን አምባሳደር ሲጠሩ ያው ካፒቴን እያሉ ነው የሚጠሩት። ከዚህ በፊት ብዙ ጊዜ መስዋዕትነት የከፈሉ ናቸው። ሁለት መጽሐፍ ለእርሶና ለአምባሳደር ወደዛ ቢሆኑልኝ ደስ ይለኛል። ስጦታ ሊያበረክቱ ነው። እንግዲህ በሞራል ተቀበሉልን።
እንግዲህ ይሄ 23 ጀግኖች ኢትዮጵያን በሰላም ያቆዩዋት ለእኛ ያስረከቡን ያሉበት መጽሐፍ ነው። ይሄ ደግሞ ስለ ራሴ ነው። ባህር ኃይል ነኝ። እስካሁን ድረስ የሰራሁበት ነው። ለእርስዎ ማስታወሻ ምክንያቱም እሳቸው ይህንን የሰላሙን እንድናራምድ፣ ሰላም ለሀገራችን እንዲሆን ከውጭ መጥተው እኛን ለማበረታታት promote ለማድረግ ይህንን ቤት ቴሌቪዥኑን ሁሉ ሰጥቶን በመሀላችን እኛንም አሰባስቦን ተናገሩ እስቲ ስለ ሰላም፣ አገር ስላለ ነው እኮ አሁን እዚህ የተሰበሰብነው። ሰላም ስላለ ነው። ሰላም ባይኖር ኖሮ የለንም፣ ወጥተን አንገባም። ስለዚህ እነዚህ እነ እቴጌ ጣይቱ፣ እነ አቤቤ ቱፋ አረዶ፣ ይሄንን አድዋ ተዋጊዎች፣ ፊታውራሪ ሀብተ ጊዮርጊስ፣ ሌሎች ሌሎች ያሉበት መጽሐፍ ስለሆነ ይሄ ልዩ መጽሐፍ ነው። 16 ዓመት ነው ያጠናሁት ይሄንን። ይሄ ደግሞ ስለ እኔ ነው። ከትውልድ እስካሁን ድረስ ያው የኖርኩበት ነው። ለአምባሳደሩም ደግሞ ይሄንን በስጦታ እሰጣቸዋለሁ። እሳቸው የሰላም አምባሳደር ናቸው። እስቲ ከዛ መጥቶ እዚህ አካባቢ ከእሳቸው ጋር ሆነው ይህንን ሰላም ለሀገራችን ሰላም፣ ሀገር ስላለን እኮ ነው። ሁለት ሀገር የለንም፣ አንድ ሀገር ነው ያለነው። ይችን ያለንን ሀገር በጋራ ብንጠቀምባት፣ ብናጠፋ፣ ብንተራረብ፣ አብረን እንድንኖር፣ ይቺ ምድር ጥለን ነው የምንሄደው። ለተተኪ ህይወታችን ኋላ ላሉ ልጆቻችን ለሚተኩን ነው ለማስረከብ የምንጥረው። እግዚአብሔር ይባርካችሁ። ይሄንን እንግዲህ ስለተቀበሉልን እናመሰግናለን። እኛም ደግሞ የእነሱን አርአያ እንከተላለን። እግዚአብሔር ይስጥልን። አመሰግናለሁ።
እሺ፣ እናመሰግናለን።
እንግዲህ መቼስ ይኸው ያልናት ኢትዮጵያ ለዚህ በቃች። እዚህ ለመሰባሰባችን ቀላል እንዳታደርጉት፣ በጣም ብዙ ፈተናዎች አልፈናል። አገሪቷ እጣዋ የደረሰችበት እየሄደችበት ያለ ቁልቁለቱ አለቀላት። የአንድ ወር ባጀት እንኳን ባንኳ የላትም። ከዚህ በኋላ አንድ ወር ኢትዮጵያ exist አታደርግም እየተባለ ብዙ ፖለቲካዎችን ታግለን ነው ዛሬ ተሰባስበን ያወራው። ነገም ይከስማል። ነገ ደግሞ በዚህ የባሰ ደግሞ እየቆየ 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 ሀገር ወደ ሰላም መምጣቱ አይቀርም። በእኛም አይደለም፣ ራሱ ፈጣሪም ባርኮ የፈጠራት ሀገር ነች ኢትዮጵያ። ኢትዮጵያ ሚስጥር ነች። ሚስጥር ከልጆቻችን፣ ከአባቶቻችን፣ ከታሪኮቻችን ጀምሮ ኢትዮጵያ ሚስጥር ነች። ስለዚህ እናንተን የሚያክል ጀግኖች ባሉበት ቦታ አቶ እሸቱንም እዚህ ያየሁኝ ብዙ ስለኛ ታሪክ አብረውኝ ከመጀመሪያ ጀምሮ የነበሩ ናቸው። ብዙዎቻችሁ እናንተ መሀል መቆም ለእኔ በጣም ከባድ ነው። በጣም ዞሮ ዞሮ ግን እግዚአብሔር የተመሰገነ ይሁን። ጀግኖች ናችሁ። ጳጉሜ 1 ቀን እኔ 13 ዓመት በትግል ያሳለፍኩበት ጎህ ሶስተኛ ዓመቱን ምዕራፍ የሚቀድበት ቀን በመኮንኖች ክበብ ይዘጋጃል። ሁላችሁም እዚህ ያላችሁ እንዲሁ እንደተከበራችሁ ምናልባት የጥሪ ካርድ ባይደርሳችሁ እንኳን ጳጉሜ 1 ቀን መኮንኖች ክበብ ከ7 ሰዓት ጀምሮ እንድትሰባሰቡ በጎህ ስም ጠርተኖታል። ነገ ምናልባት አጋጣሚ እንትን ብንል ብዬ ነው ባንመቻች። ኮማንደር እዚች ላይ ፊርማዎትን እንዲያስቀምጡልኝ በአክብሮት ጠይቆታለሁ። ሁለቱ መጽሐፍ ላይ እሳቸውም ላይ በአክብሮት መጽሐፍ ይቀመጥልን። እንግዲህ ሰጥቶ መቀበል ብቻ ሳይሆን እኔም ደግሞ በታሪኬ ውስጥ የህይወት ውጣ ውረድ ምን ያክል ከባድ እንደሆነ በመጽሐፍ ደርሰናል። ይቻላል ቁጥር 1 ቁጥር 2 እያለ። ስለዚህ እዚህ ላላችሁ ታዳሚዎች ደግሞ እኔ በጎህ ስም በአምባሳደር ስም እነዚህ መጽሐፎች ለታዳሚዎችና ለክብር እንግዶች እንዲሰጡ ይህን መልስ ይሰጡልኝ ለእርስዎ ጠርቼዋለሁ።
እሺ። ይኸው፣ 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 ይኸው።
ይቻላል ሳይሆን ይቻላል ነው። ይቻላልን ማለት ምንድን ነው? ይታለፋል ወይ? መሆን ይቻላል ወይ? ውስጥ ውስጥ ገቡ ታሪኩን ታውቁታላችሁ። ይሄ መጽሐፍ 7 ዓመት ተረግዞ በስምንተኛ ዓመቱ የተወለደ መጽሐፍ ነው። ዝም ብሎ መጽሐፍ አይደለም። የዚህ መጽሐፍ ምርቃትና የዚህ መጽሐፍ ውጣ ውረድ እዚህ አቶ ሽቱ ናቸው የመጽሐፍ ምርቃቱ ላይ የነበሩት፣ ያስመረቁት እነሱ ናቸውና ታሪኩ እሳቸው አለ። ለማንኛውም የጽናት ተምሳሌት ነው። አንብቡት፣ በእርግጠኝነት ትኮሩበታላችሁ። እንግዲህ ቀናችሁ የተባረከ ይሁን፣ ውይይታችሁ የፍቅር ይሁን፣ የሰላም ይሁን፣ የምትግባቡበት፣ የምትወያዩበት፣ ሀሳብ ታሪክ የምታፈልቁበት ውይይት ይሁንላችሁ እያልኩኝ ቀጣይ ፕሮግራማችን እንድትቀጥሉ እያልኩ አምባሳደር
እናመሰግናለን። የሰላም አምባሳደር ኮር ዳዊት በጣም እናመሰግናለን ስለከፈቱልን እናመሰግናለን።
ሰላም ዋሉ።
እሺ፣ እሺ። እንደምን አሉ? ከየት ነው? ማን ልበል? ከራያ ነው?
አዎ፣ ራያ።
ማን ልበል?
ፋኑኤል እባላለሁ። ፋኑኤል እባላለሁ።
እንግዲህ ዛሬ እንደሚያውቁት በኢትዮጵያ የሰላምና የእርቅ ማዕድ መድረክ ተብሎ በጎህ ቴሌቪዥን እየተላለፈ ነው ያለው። እንግዶች ዛሬ ተጽዕኖ ፈጣሪዎች፣ ለሰላም ተጽዕኖ የሚፈጥሩ፣ ሰላም እንዲመጣ ተጽዕኖ የሚፈጥሩ አካሎች ነው ያሉት ከተለያዩ አካሎች እና ከባህር ኃይልም ከተለያዩ ቦታም ነው ያሉትና እናንተ ጋር እንዴት ነው? እኛ ስለ ሰላም ነው የምንሰራው፣ ስለ ሰላም ነው፣ ስለ እርቅ ነው እየሰራ ያለው እዚህ ያለው ተሰብሳቢ ወይ ደግሞ እየተወያየ ያለው አካልና በዚህ ላይ እናንተስ እንዴት እያደረጋችሁ ነው? በሰላም ጉዳይ እየሰራችሁ ነው? ራያ ትግራይ።
አዎ፣ እንግዲህ ክቡር አምባሳደር፣ ያው የፖለቲካ ትኩሳቱ እንዳለ ሆኖ ሰላም ሁልጊዜ እንደምንለው የሰላም ጉዳይ ከምንም ጋር የሚደራደር፣ ከምንም ጋር የምታወዳደረው ጉዳይ አይደለም እና ሁልጊዜ የሚነሱ የአካባቢም እርስ በርስ ግጭቶች በሰላም እና በእርቅ ጉዳይ ነው የምንፈታው። እርቅ በማዘጋጀት፣ የሰላም ማዕድ በማዘጋጀት ነው የምንፈታው እና ስለዚህ ሰላም ትኩረት ሰጥታችሁ በሰላም ጉዳይ መወያየታችሁ አማራጭ የሌለው ጉዳይ ነው እና በዚህ በኩል መንግስትም ህዝብም ድጋፍ እንዲያደርግ ነው የምንፈልገው።
በእናንተ አካባቢ እንዴት ነው? ሰላም ነው? ሰሞኑ የሆነ ግርግሮች ነበሩ። ከበረሃ ያሉና ከከተማ ያሉ አካሎች ችግር እየፈጠሩ ነበረ ባለፈው። ሰዎችም የተጎዱ ይመስለኛል እዛ አካባቢ እና ሰሞኑስ እንዴት ነው?
ሰሞኑ ውጥረት አለ። ያው ውጥረት አለ። ያው የጦርነት የእርስ በእርስ ግጭት ነው የምንለው ልንለው የምንችል ውጥረት አለ። ውጥረቱን ለመፍታት ደግሞ አሁንም ቅድምም ሁልጊዜ እንደምናደርገው በትልልቅ የቤተክርስቲያን የእምነት አባቶች፣ የሀገር ሽማግሌዎች ጋር በመነጋገር ለመፍታት እንትን እያልን ያለ ነው። ያም ሆነ ያ እንግዲህ እኛ በክልሉ ያለው አማጺ መንግስት አማጺ ሆኗል። ህዝብም ማህበረሰቡም እያስቸገረ ነው ያለው። ታች ያሉ በአፋር አካባቢ ያሉ ደግሞ የዚህኛው መንግስት ትክክል አሰራር እየሰራ አይደለም፣ ትክክል ስራ አይደለም ብሎ አፈንግጦ የወጣ ነው። አፈንግጦ አፈንጋጭም ሳይሆን በቃ ሰላም የሚፈልግ ትክክለኛ መንግስት፣ ለህዝብ የቆመ መንግስት የሚፈልግ ማህበረሰብ እዛ በፊት ከፌዴራል መንግስት ለተፈጠረው ግጭት ወታደር የነበረ፣ ወታደራዊ ስልጠና የወሰደ እና አሁን እዚህ ያለ ህወሓት የሚባለው አሸባሪ አስቸጋሪ የአንድ ቤተሰብ ስብስብ እሱን ለመቃወም የወጣ
እንግዲህ ይቅርታ አድርጉልኝና እዚህ መድረክ ላይ ህዝብን መሳደብ፣ ፓርቲን መሳደብ፣ ሀገርን መሳደብ መንግስትን መሳደብ ማንኛውም ሃይማኖት ይሁን ጋዜጣ ይሁን የተለያዩ በምድር ላይ ያለው መሳደብ በጣም የተከለከለ ነው። በስም የሰው ስም ማንሳትም የተከለከለ ነው በዚህ በእኛ መድረክ። በዚህ መሰረት ወደ ሰላም እንዴት ይምጣ የሚለው ነገር እስቲ ሀሳብ ይስጡን። ኢትዮጵያ ሰላም እንዴት ይምጣ፣ ግጭቱ እንዴት ይቁም የሚለው።
እሺ፣ ማንንም መስደብ አልፈለኩም። ያለውን ነገር ማውራት ነው የፈለግኩት እንጂ ማንም በመሰዳደብ፣ በመተቻቸት፣ እርስ በርስ በመነቋቆር የሚመጣ ሰላም አይኖርም። በመነጋገርና በመወያየት ተቀራርቦ አንዱን የአንዱን ችግር፣ አንዱን የአንዱን ጥሩ ስራ በማንሳት ወደ ጥሩ ስራ፣ ወደ ጥሩ ነገር፣ ወደ በጎ ነገር ማምራት ነው እንጂ ማንንም በማንም በመተቸት በመስደብ አይደለም። ግን ደግሞ አንድ ቡድን ወይም አንድ ሰው የሰራውን ክፍተት፣ ያለውን ክፍተት ክፍተቱን ሳትነግረው ማረም ስለማይቻል ነው እንጂ መስደብ ፈልጌ አይደለም። እንዲያውቁልኝ ፈልጌ ነው። ስለዚህ እናንተ የእርቅ ማዕድ ብላችሁ ሰይማችሁ የምታደርጉት ሁሉ ሁልጊዜ እከታተላለሁ። በቴሌግራምም በዩቱብም እከታተላለሁ። ጥሩ ፕሮግራም ነው።
እሺ።
ፍቅርና አንድነት መተሳሰብ ያለበትን
መልእክት ካለዎት ለኢትዮጵያ ሕዝብ።
አዎ፣ ለኢትዮጵያ ሕዝብ እያንዳንዳችን አንዱ ለአንዱ ዘብ መቆም መቻል አለበት። አንዱ ለአንዱ መተሳሰብ መቻል አለበት እና ከመዋደድ፣ ከመፋቀር፣ ከመተሳሰብ፣ ከመተዛዘን እንጂ ከጥላቻና ከትችት አንዱን በአንዱ ላይ በመነሳት ሳይሆን እርስ በራሳችን ተከባብረን ነው የበለጸገችና ሀብታም ሀገር፣ ከትልልቅ ሀገር ተርታ የምትሰለፍ ሀገር መመስረትና ማስቀጠል የምንችለው እርስ በራሳችን ስንከባበር ነው የምለው እኔ።
በጣም እናመሰግናለን። ከራያ፣ ከትግራይ ራያ በጣም እናመሰግነዎታለን እያለ ነው እዚህ ያለው ተሰብሳቢም። እናመሰግናለን ስለደወሉ፣ ፕሮግራሙ ሳንጀምር እንዲያውም እናመሰግናለን። እግዚአብሔር ይስጥልን።
Thank you። እኔም አመሰግናለሁ ክቡር አምባሳደር።
እሺ። ይቅርታ ብዙም ስልክ አናበዛም ዛሬ፣ አይኖረንም። ምክንያቱ ሌላ ጊዜ 20፣ 30 ከዓለም ላይ ከኢትዮጵያ በሙሉ ከክልሎች ይደወል ነበር። ዛሬ ግን እናንተን አክብረን ስልክ አንቀበልም። ይሄም ከመጀመራችን በፊት ነው እና እንግዲህ ይህ ጎህ ቴሌቪዥን ነው። ጎህ ቴሌቪዥን በሰላምና በእርቅ ማዕድ በኢትዮጵያ ደረጃ ህብረተሰቡ እያወያየ ይገኛል። በዚህ መሰረት ዛሬ የምንጀምረው የሰላምና የእርቅ ማዕድ እንጀምራለን። በዚህ መሰረት ኢትዮጵያ ያለው ግጭቶች እንዴት ይቁሙ፣ እንዴት ሰላም ትሁን ኢትዮጵያ፣ እንዴት ሰላም እናድርጋት የሚሉ ተጽዕኖ ፈጣሪዎች ናችሁና እናንተ በሰላም ጉዳይ ሰላም እንዲመጣ ተጽዕኖ የምትፈጥሩ ናችሁና እንኳን ሰላም መጣችሁ። በጣም እናመሰግናችኋለን ወደ ጎህ ቲቪ ስለመጣችሁ። ከእንግዲህ ዛሬ በሰላምና በእርቅ ማዕድ ነው የምንጀምረው። ቅድም ከራያ እንደደውልልን እገሌ መስደብ ምናምን ሳይሆን ቅድም ተነጋግረናል ነው። በዚህ መሰረት እኔ እድል ነው የሚሰጠው። በመጀመሪያ ምንም የሚገለጸው ነገር የለም፣ ታውቁታላችሁ እናንተ የሚነገረው ምን ስለ ሰላም ስለ እርቁ ስለምታውቁት ታውቁታላችሁ። ስለዚህ ምንም ማብራሪያ አያስፈልግም። ስለ ሰላምና እርቅ እንጀምራለን። ጀምረናል። እንግዲህ ማን ይጀምር? እሺ፣ በዚህ መደዳ ይሄዳል፣ በዛ መደዳ ይሄዳል፣ በዚህ መደዳ ይሄዳል። ከኋላም ከፊትም እያልን ነው የምንሄደው። በዚህ ይሄዳል፣ ከኋላ እየመጣ ይሄዳል። በዚህ እንጀምርና ከዛ በኋላ አንድ ከዚህ አንድ ከዚህ እያልን በእጅ ብቻ ነው። ብዙ መናገር ጥሩ ስላልሆነ፣ ሳዳምጠው ቪዲዮው ጥሩ ስላልሆነ መናገሩ ጥሩ አይደለም። ስለዚህ እስቲ አቶ መገርሳ ማብራሪያ ይስጡ። ትንሽ አጠር ያለች መጀመሪያ።
ጎህ ቲቪ እንዲህ በር ከፍቶልን መወያየት ከጀመርን ውለን አድረናል። በመጀመሪያ ኮር ዳዊትን ከልብ ከልብ እናመሰግናለን። እሱም መሰል ደግሞ ትውልደ ኢትዮጵያኖች በውጭም በሀገር ውስጥም ያሉት በእንደዚህ አይነት መልካም ስራ ላይ ለትውልድ ለኢትዮጵያ ሲባል አርጅተን መሞታችን አይቀርምና ለሚተኩ ልጆቻችን መልካም ስራን ሰርተን ኢትዮጵያ ትበቃናለች። ኢትዮጵያ በጣም ገና አልተሰራም። ወንዞቿ፣ ምድሯ ከርሰ ምድር አይደለም ከላዩ ላይ ያለውን አርሰን ገና በደንብ አልተጠቀምንም። ትበቃናለችና ሳንታለል በውጭ እንደ ባንዳ ሳንገዛ የበኩላችን ሁላችንም አባገዳዎችም ሙስሊሞችም ክርስቲያኖችም፣ ክርስቲያን ሲባል ብዙ ነው። ፕሮቴስታንት አለ፣ ካቶሊክ አለ፣ ኦርቶዶክስ አለ። እነዚህ ሁሉ በጋራ ከሰራን አኩርፎ የወጡ ልጆቻችንም ከኛው አብራክ የወጡ ናቸውና በአየር ላይ አይደለም የሚኖሩት፣ በምድር ላይ ነው የሚኖሩት። መንግስት ብቻ መጠበቅ የለብንም። የጸጥታ ኃይል ብቻ መጠበቅ የለብንም። ህዝብ ራሱ የበኩላችን ስራ ከጫፍ እስከ ጫፍ፣ ከመሃል እስከ ጫፍ በአድርባይነት ሳናልፍ፣ ምን አገባን ሳንል፣ በኋላ ተቀጣጥሎ ሰላም ማጣት ሁላችን ጋር ስለሚመጣ ያገባናል ብለን እያንዳንዳችን ልጆቻችን፣ ወንድሞቻችን መክረን ልንመልስ፣ እቺ አገር ትበቃናለችና መልካም ለትውልድ ገንብተን እንድናልፍ መስራት አለብን። ይህ ጎ ቴሌቪዥን እንዲህ አይነት መድረክ ከፍቶ ለሰላም ውይይት እንደሰጠን ሁሉ እግዚአብሔር ልቦና ሰጥቷቸው በተለያየ ፍርፋሪ ተገዝቶ እኛን እንደ ብዙ መስሎ ጥቂቶቹ በተቀመጡበት ቦታ ላይ እግዚአብሔር ያያቸዋልና ወደ ልቦናቸው ወደ አእምሮአቸው እንዲመልስና ለዚች ሀገር በጋራ እንድንሰራ እላለሁ። ጎቲቪን፣ ኮር ዳዊትን፣ በተለይ አምባሳደር ሙዑዝን ደከመኝ ሰለቸኝ ሳይል በሁሉ ቦታ፣ እዚህ ሚዲያ ላይ ብቻ አይደለም፣ በተለያየ ቦታ መንግስት በጠራ ቦታ ሁሉ ተገኝቶ ያለምንም ክፍያ ያለምንም አበል እያገለገለ እንዳለ ሁሉ የእሱን አርአያ ልንከተል ይገባል ብዬ አስባለሁ። እኛም ሁላችንም የተለያየ ስራ ትተን፣ የተለያየ የግል ጥቅማችን ትተን፣ ኃላፊነት ትተን እዚህ ስለተገኘን በጎና እንደዚሁም እኔም በተሳታፊነቴ በጣም አመሰግናችኋለሁ። ይሄ ይበል ያሰኛል፣ ልንቀጥልበት ይገባል እላለሁ። Thank you፣ አመሰግናችኋለሁ።
አባ ገዳ መገርሳን በጣም እንወዳለን።
አመሰግናለሁ እድሉን ስለተሰጠኝ።
3 ደቂቃ ብቻ ነው።
እሺ፣ አመሰግናለሁ እድሉን ስለተሰጠኝ። እንግዲህ በዛሬው ቀን ለሕዝባችሁ፣ ለአገራችሁ፣ ለሰላም ኑና ተወያዩ ብሎ ጎ ቴሌቪዥንን ክቡር አቶ ዳዊትና ክቡር አምባሳደር አቶ ግዑዝ እጅግ እጅግ በጣም እናመሰግናለን። ምንድነው፣ አገር ሰላም ካልሆነ ልማት የለም፣ ማልማት የለም፣ መገናኘት የለም። ሰላም ሲሆን ብቻ ምርጫው ሰላም ነው። ይህን ሰላም ለመንግስት ብቻ ትተን መንግስት ብቻ ሰላሙን ያምጣ ሳይሆን ህዝባችን ጭምር ነው። ህዝባችን መሳተፍ አለበት። ልጆቻችን ናቸው፣ ልጆቻቸው ናቸው። እነዚህ ልጆች ጫካ ውስጥም ያሉት፣ አካባቢ ውስጥ ያሉት፣ ሰው እንዳይወጣ እንዳይገባ የሚያደርጉት ናቸው። ወጣ ወጣ እያሉ ህዝቡ በቅድመ ሁኔታ ልጆቻቸው መክሮ ወደ ህብረተሰቡ እንዲመለሱ ማድረግ ቅድመ ህብረተሰብ ነው። ሰራዊት ብቻ አይደለም፣ ሽምግልና ብቻ አይደለም፣ አባት እናት ሳይቀር መክሮ መመለስ አለበት። ሁለተኛ እነዚህ ችግር ሰላም ሀገሩ ላይ ወይም ሰፈሩ ላይ ሰላም እንዳይሰፍን የሚያደርጉትን መክሮ እምቢ ካሉ አጋልጦ መስጠት ነው። አጋልጦ መስጠት አንድና አንድ ይሄ ነው። ህዝባችን መውጫና መግባ ማጣት የለበትም። ሰርቶ መብላት ይፈልጋል። ሰርቶ መብላት አልቻለም። ስለዚህ ህብረተሰቡ ይህንን ነገር መስራት አለበት። አሁን ያስቀመጥኩት ነው። ስለዚህ እኛም ደግሞ በአካባቢያችን ለህዝባችን፣ ለአካባቢ ህብረተሰብ ስለ ሰላሙ ጉዳይ ኢትዮጵያን የሚያኖራት ሰላም ነው። ኢትዮጵያ የማትደፈር፣ በመጥፎ ደረጃ የማትታይ ጥሩ ባህልና ጥሩ ጀግንነት ያላት ሀገር ናት። እኛም እዚሁ ያለነው ጀግኖች ነን፣ ብዙ ያሳለፍነን። አሁን እኛም ያለብን ስለ ሰላሙ ለህብረተሰቦቻችን ለትልቁም ትንሹም ማስቀመጥ አለብን። ታች ውጭ ብቻ ሳይሆን አዲስ አበባ ላይ ሁሉ ይህን ፌስቡክ እና ቲክቶክ እያዩ የማይሆነው ነገር ወጣትን ሽማግሌ የሚያደናግር አለ። በሰል ብሎ ውስጥ ገብቶ ካላዩ በጣም እጅግ አደጋ ነው። ስለዚህ ውጭም ያለው ኢትዮጵያዊ ናቸው። ኢትዮጵያዊ አገራችን ሰፊ ናት፣ ጥሩ ሀገር ናት። ጥሩ ህዝቦቿ ኩሩ የሚያምሩ ባህሎቿ ውጪ ሆኖ በባንዳ ተገዝቶ ይሄን አርግ፣ ይሄ እንዲህ ነው፣ ይሄ እንዲህ ነው ብሎ ህዝቦቻችን የሚያደናግሩ እነሱም አክቲቪስቶች ምን አለበት እንደ ኢትዮጵያዊነት አይቶ ወደ ሰላም ቢመጡ፣ እኔ ሰላም ሰላም ይሻላቸዋል። ወደ ሰላም ቢመጡ ነው። ይሄንን ህዝቡን በማደናገር ምንም ስልጣን ይገኛል ተብሎ የሚታሰብ ነገር የለም። ኢትዮጵያ ቀን አላት፣ ሰላም ታገኛለች። ሰላምም እያመጣ ነው። አሁን በየቦታ ነው አልፎ አልፎ ለኩሶ ለኩሶ የሚሄዱት እንጂ ውጅንብር የሚያደርጉት አንዱ ይሄ ውጪ ያሉት ሰዎች ናቸው። ነገ ቢሞቱ እዚሁ ኢትዮጵያ ውስጥ ነው የሚቀበሩት። ነገ ቢቸገሩ ኢትዮጵያ ውስጥ ነው። ብዙ ሰዎች እየመጡ እየገቡ እናያቸዋል። አገር እንዴት ይከዳል? አገር እንዴት ይደማል? እንዴት ያቆስላሉ? በመላክ በመገዛት። ስለዚህ አሁንም እኛ አሁን መንግስታችን ሌሊትና ቀን ነው የሚሰራ። እንደዚህ አይነት መንግስት ዝቅ ብሎ የሚሰራ አይቼም አላቅም። እኔ እውነቴን ነው። ሌሊትና ቀን በልማቱ አገርን ደግሞ አልለየም። ሁሉም አገር አሁን ጎንደር ብትሄድ፣ ወሎ ብትሄድ፣ ይህን ሰሞን 8 ወር ነው ሰራ ነው ቀንና ሌሊት ብርሃን ብርሃን። እንደዚህ አይነት መንግስት መቼም አይገኝም። እኔ እንጃ። ስለዚህ አገራችን ሰላም ያስፈልጋታል። ሰላም ሰራዊት ብቻ በመዋጋት አይደለም፣ በመመካከር፣ በመቻቻል፣ በጠረጴዛ ዙሪያ በመቅረብ ነው ሰላም መፍታት ነው። ሰራዊቱም ደግሞ ቁርጠኛ መሆን አለበት። እኔ ወታደር ነኝ አውቃለሁ። ቁርጠኛ ለሀገር ቁርጠኛ መሆን አለበት። እምቢ ያለውን መያዝ አለበት፣ መፈጸም አለበት። ህዝቡ ወጥቶ እንዲገባ፣ ሰርቶ እንዲበላ፣ እንዲቀር ማናቸው ክቡር ዳዊትን እናመሰግናለን። ሁሌ እንደውም እናመሰግናለን። ይህንን የሚል ሰው የለም። ስለ አገር የሚል የለ፣ ገንዘብ ከየት ላምጣ ልሰብስብ የሚል ነው እንጂ እንዴት ላገኝ የሚል እንጂ ይህንን ማንም የሚያስብ የለም። አመሰግናለሁ። በዛሬው ቀን እኔ እውነት በጣም ነው ደስ ያለኝ። ሁለተኛ ጊዜ ነው። በተረፈ እግዚአብሔር ኢትዮጵያን ሰላም ያድርግ፣ ሰላም ያምጣልንን። ኢትዮጵያ ለዘላለም ትኑር።
አመሰግናለሁ ስለተሰጠኝ እድል። በመጀመሪያ ደረጃ እኔ ላመሰግን የምፈልገውን የዚህን ተቋም ባለቤት አምባሳደር ኮር ዳዊት እንዲሁም አምባሳደር ምዑዝን በሚገባ ማመስገን መቻል አለብን። የሰላም አባቶች፣ የሰላም እናቶችና እህት ወንድሞች፣ እዚህ ኃላፊነት ውስጥ ያለነው፣ እዚህ የተሰበሰብነው እንግዲህ ራሳችን ምን ማድረግ አለብን ብለን ራሳችንን አሳልፈን ከትናንት እስከ ዛሬ ለኢትዮጵያ ቆመናል። አሁንም ቢሆን በዚህ በአንድነታችን የሚያምርብንም በአንድነታችን ሰላምን ለማስፈን ሰላምን ለማምጣት ተዘጋጅተናል። ዛሬ እኔ የማስተላልፈው አንድ ነገር ነው። እንዲህ አይነቱ ተቋም፣ እንዲህ አይነቱ የሚዲያ አገልግሎት ሰጪ ህዝብን የሚያስተምር መንግስት በትኩረት እንዲያይልን እንጠይቃለን በሰላሙ ስም። ምክንያቱም ትልቅ ስራ ይሰራል። ገና ገና መጀመሩ ነው፣ ጀመረ። ይሄንን ደግሞ መርዳት ያስፈልጋል። የትኛውም አካላት በተለይ የመንግስት አካላት ትኩረት ሊሰጥልን ይገባል። የእስከ ዛሬ ድረስ አንድነትን ሰብኮ የኢትዮጵያን ሕዝብ አንድ ላይ አስተሳስሮ አንድ ላይ ይዞ ተጉዞ እዚህ ደርሷል። እጅግ እናመሰግናቸዋለን። እናንተንም የሰላም አባት እናቶችና እህት ወንድሞች ነገ ለሰላም ጉዳይ፣ ለኢትዮጵያ ጉዳይ፣ ለዜግነት ጉዳይ ክብር ምን ማድረግ አለብን? በተላክንበት የቀረችንን እድሜ ስራ ላይ አውለን ትውልዳችን በጎ ነገር ላይ እንዲራመድ የማድረግ ኃላፊነት ስላለብን ይህንን በአደራ እንዲሁ ዛሬ ማንም ሳይሆን ራሳችሁን አነሳስታችሁ ስለ ኢትዮጵያ ያገባናል ብላችሁ ብለን ሁላችንም እዚህ ተገኝተናል። አሁንም በሚፈለግበት ቦታ ላይ ምን ማድረግ አለብን? ተዘጋጅተን መቀመጥ አለብን። በየቀጠናው ልጆቻችን የተሳሳቱትን መመለስ፣ የሌላ ቀጣውን ደግሞ መምከር፣ ከዚህ በጎ ተግባሮች ላይ እንዲሳተፉ ማድረግ፣ የእስካሁን የተሳሳቱን ኃጢአተኞች ብቻ ብለን ከማለፍ በፊት ስህተቱን ገልጸን ነግረን አብረን ሆነን ተንከባክበን መመለስ መቻል፣ የተሳሳቱትም ደግሞ እንዲመለሱልን ይህንን ጥሪ ነው የማስተላልፈው እኔ በሌላ አይደለም። ስለ ሰላሙ ተሰብኳል፣ ስለ ሰላም ተነግሯል። አሁንም ይነገራል፣ ነገም ይነገራል። ሰላም ከራስ የሚመነጭ የሚመጣ ስለሆነ እያንዳንዱ ለራሱ ስል ለመኖር ምን ማድረግ አለበት? ኢትዮጵያን ሕዝብ አክብሮ ራሱን ኢትዮጵያን ሀገሩን አክብሮ ለመኖር ያለውን ተስፋ ማጠንከር መቻል ስላለበት የሌሎችን ጊዜና ቦታ እንትን አልልም። እንግዲህ ኃላፊነታችን እዚህ ያለነው ወስደን ይሄንን የጎህ ቲቪን እንቅስቃሴ ማደግ በእያንዳንዳችን በምንችል በእውቀት፣ በገንዘብ፣ በተቻለን ሁሉ ምን ማድረግ አለብን? መርዳት አለብን። ይህንን ብቻ መልእክት አስተላልፋለሁ። እጅግ አመሰግናለሁ። ኢትዮጵያን ለዘላለም በሰላም እንድትኖርልን ምኞቴ ነው። አመሰግናለሁ።
እሺ፣ አባሞዳ እሸቱ እናመሰግናለን። ወደ ኋላ።
አመሰግናለሁ። አስር አለቃ አብነት ምትኩ እባላለሁ። ከሚዲያ አካባቢ በግልም ከሚዲያዎችም ጭምር ወክዬ እዚህ ስገኝ እንግዲህ ዛሬ ያው የቡሄም ዋዜማ አይደለም እንግዲህ ሙልሙሉን ተታኮ ዳቦውን በልተናል። እንኳን አደረሳችሁ ለክርስትና እምነት ተከታዮቹ። ይሄ ነው ኢትዮጵያዊ ጸጋ ባህላችንና ዛሬ ደግሞ እጅግም ደስም የሚለው ብስራት ባለፈውም እንግዲህ አንዳንዴ ሀደ ስንቄ አባገዳዎች ልክ እውቅና ሲሰጥ ምን ያህል እንግዲህ ለሰላም አስተዋጽኦ ያደረጉትን ሲባርኩ ሲሰጡም ተከታትለነዋልና ክቡር የሰላም አምባሳደር ኮር ዳዊትና የሰላም አምባሳደር ሞዝ ገብረሕይወትን ጭምር ለሀገር በሚያደርጉት አስተዋጽኦ ደከመኝ ሰለቸኝ ሳይሉ እኛም ከጎናቸው ሆነን በምክንያት ነው በየሚዲያ ሁል ጊዜ የምንናገረው። እኛ ለምጣዷ ስትል አይጧ ትለፍ እንላለን። ምጣዷ ኢትዮጵያ ናት፣ አይጧ ጉስቁልናዋ ነው። ስለዚህ ከማን ይጠበቃል? የሰላም ጉዳይ ከራስ ነው የሚጀምረው። ከራስ ጀምሮ ማን ምን ያድርግ፣ መንግስት ይሄን ያድርግ፣ ህዝብ ይሄን ያድርግ ሳይሆን እያንዳንዳችን ቤት አለን፣ ጎረቤት አለን፣ ማህበረሰብ የሰራነውን ስለምናጭድ ወደ ሌላ ሳንወስድ የራሳችን ሚና እየተወጣን እንግዲህ ወደፊትም ሁሌ እላለሁ ይሄ ሚዲያ ማንም ሚዲያ በግሉ አርሴናል ማንቼ በሚልበት በሚጫጫሁበት ሚዲያ ላይ ከውጭም ድረስ እዚህ መጥተው ደከመኝ ሰለቸኝ ሳይሉ ለህዝብ ሲሰጡ እኛም እዚህ ስንወያይ የሚመጣው ደግሞ አመት 2018 የተስፋ ጦርነት የሚጠፋበት፣ ልዩነት የማይኖርበት፣ ኢትዮጵያ የምትበለጽግበት፣ ትልቅ ታልቆም የዓለም የባህር በርም የምናገኝበት፣ ህዳሴያችን የሚመረቅበት፣ ሁሉም ነገር ላይ የተባረከ እንዲሆን በጸሎትና በአስተዋጽኦ ሁላችንም ኃላፊነታችንን እንውሰድ እላለሁ። አመሰግናለሁ።
እኔ ፍጹም ኪዳኔ እባላለሁ። በተለያዩ የሚዲያ ስራዎች ላይ እሰራለሁ። ጋዜጠኛ ነኝ። ዛሬ እዚህ መካከላችሁ ላይ በመገኘቴ በጣም ትልቅ ኩራት ይሰማኛል። በእውነቱ እኔ በእድሜም በስራ ተሞክሮም በልምድም ከእናንተ በጣም ያነስኩ ሰው ነኝ። ያው እናንተ በጣም ብዙ ነገሮችን ታውቃላችሁ። እኔ ደግሞ ያው ባለችኝ ጊዜ እና ባለኝ እድሜ ያወቅኳትን ያህል እናንተ መካከል ተገኝቼ በጎህ ቴሌቪዥን አማካኝነት ለማስተላለፍ ስለበቃሁኝ በጣም ደስ ብሎኛል። እናንተንም ስላገኘኋችሁ አርበኞች፣ አባት አርበኞች፣ እናት አርበኞች እና ደግሞ በእድሜም በተሞክሮም የምትበልጡን እዚህ ስለተገኛችሁና በእናንተ መካከል ተገኝተን የምንችለውን ለሀገራችን ለሕዝባችን የሆነች ነገር ለመወርወር ለመነጋገር ስለመጣን ስለተገናኘን ጎህ ቴሌቪዥን ከልብ እናመሰግናለን። ያው ጎህ ቴሌቪዥን በተለያየ መድረኮችና እድሎች በእርግጥ አመስግነናል። ስለሚገባው ነው የምናመሰግነውም በምክንያት ነው። ለምንድን ነው? ቅድም እንደተባለው በዚህ ሀገር ላይ በጣም በርካታ በቁጥር ደረጃ በጣም በርካታ ሚዲያዎች አሉ፣ ከ200 በላይ ከዛ በላይ። ነገር ግን ደግሞ በእርቅ ማዕድና በሽምግልና ዙሪያ ለሀገርና ለሕዝብ ታስቦ የሚሰራ ሚዲያ በዚህ ሀገር የለም። ከልምድም በተመክሮም ከምስረታውም ጀምሮ በኢትዮጵያ ደረጃ በጣም በርካታ ሚዲያዎች አሉ። ነገር ግን እንደ ጎህ ቴሌቪዥን ደግሞ ይሄን ያህል አየር ሰዓት ገዝቶ ለሕዝብና ለሀገር አስቦ ሚዲያውን ሙሉ እስከነ ሰራተኛው እስከነ ማቴሪያሉ በዚህ ደረጃ መስጠቱ በእውነት መንግስትም ህዝብም ሊደግፈውና ሊተባበረው የሚገባ ጉዳይ ነው። አንድ ሁለተኛ ደግሞ በእርቅና በሽምግልና ዙሪያ ስንሰራ የቅድሚያ ቅድሚያ በአሁን ሰዓት የሚያስፈልገን ይሄ ስለሆነ የቅድሚያ ቅድሚያ ሌላ አጀንዳ የለንም። ይህች ሀገር ተረክበናታል። አባቶቻችን እናቶቻችን አስረክበውናል። ለቀጣይ ትውልድ ደግሞ የማስረከብ ኃላፊነትም ግዴታም ጭምር አለብን። ስለዚህ ግዴታም ጭምር ካለብን ደግሞ በዚህ ሰዓት በሀገር ደረጃ ከሚያስፈልገን የመጀመሪያ አጀንዳ ሽምግልና ይሆናል፣ እርቅ ይሆናል፣ አንድነት ይሆናል። ስለዚህ በዚህ ታሳቢነት ሚዲያውንና አጠቃላይ የሚዲያውን ስራና ፕሮግራሙን ሰጥቶ ኮር ዳዊትን ልናመሰግነው ይገባል። ቴሌቪዥን ጣቢያውን ልናመሰግነው ይገባል። በእውነቱ አዘጋጆችም አምባሳደር ሙዝም ሊመሰገኑ ይገባል። እዚህ ያሉ የሚዲያ አካላትንም ሊመሰገኑ ይገባል እላለሁኝ። በኋላ ደግሞ ሀሳብ ሲንሸራሸር እመለሳለሁ። አመሰግናለሁ።
በመጀመሪያ ተደጋጋሚ ባይመስልም ክቡር የሰላም አምባሳደር ኮር ዳዊትና የሰላም አምባሳደር ሙዑዝን ከልቤ ለማመስገን እፈልጋለሁ። ምክንያት መደርደር አስፈላጊ አይደለም ብዬ ነው እንጂ በጣም ብዙ ምክንያቶች አሉኝ እንደዚህ ያልኩበት። ከምንም በላይ የሰላምን ጉዳይ በጋራ ለመወያየትና በጋራ ሀሳብ ለመቋጨት ለመሰባሰብ እድል መገኘቱ ራሱ ቀላል አይደለም ለኔ። ብዙዎቻችን እቺን አንድ ቀን እንኳን የምንተነፍስበትን ሚዲያ ወይንም አቅጣጫ የማግኘት እድል አልነበረንም። ቀደም ሲል እኔ በዚህ በእድሜ ሶስት መንግስታትን አይቻለሁኝ። ጃንሆይን at least ተቀጥሬም ትንሽ በልቻለሁ። ደርግን ያው በውስጡ አልፌያለሁ። ኢህአዴግንም እንደዚሁ። አሁንም ያለውን ሁኔታዎች እያየው ነው። በተቻለን መጠን really ከልባችን ንጹህ አእምሮ ካለን፣ ንጹህ ሕሊና ካለን፣ ንጹህ ልቦና ካለን አሁን እየተሰራ ያለውን ልማታዊ እንቅስቃሴና አገራዊ የመሰባሰብ በአንድነት የመጠናከር አቅጣጫ እንዴት እናዳብር ብለን እንደማሰብ ፋንታ ብዙዎቻችን በየአቅጣጫው እየተፈጠረ ያለው በተወሰኑ ቅራኔ መሳይ ጥቂት ነገሮች፣ በተወሰኑ ያለመግባባቶችም ይሁን ወይንም ባንዳዎች ለምን ኢትዮጵያ እንደሌላው አገር አልፈፋ ፈርሳ እናያትም? እስቲ አንዴ ትፍረስና እንያት እንዴት እንደምትሰባሰብ ለወደፊት ለማየት እስቲ እንሞክራት የሚሉ ግሩፖች አሉ። በእውነት እጅግ በጣም አዝናለሁ። በእኛ እድሜ ደረጃ ያሉ ትልልቅ ሰዎች፣ ፕሮፌሰር እንደዚህ የሆኑ ሰዎች ስለ ኢትዮጵያ በአሁኑ ጊዜ የመፍረስ ጫፍ ላይ እንደሆነች አድርጎ ሲያወሩ እጅግ በጣም አዝናለሁ። እኛ ደግሞ እዚህ የምናየው የልማት እንቅስቃሴ የተለየ ነው። ስለዚህ ሕሊናችንንም ልቦናችንንም እስቲ በቅንነት ለዚህ ሕዝብና ለእግዚአብሔር እንስጥና ወደ በጎ ነገር መመለስ የምንችልበትን ቅድመ ሁኔታዎች እያንዳንዳችን አስበን ተመካክረን ተነጋግረን በየደረስንበት ተማምነን አሳምነን በውይይት ችግራችን እንፍታ። ወደሚቀጥለውም ሰላማዊ ሽግግር ለመራመድ እንዲያመቸን ሁላችንም አሁን እዚሁ እንዳለን ሁሉ እኔ ቢያንስ አንድ ሰው ወይ ሁለት ሰው ማሳመን ብችል የተወሰነ ሰው መቅረፍ እንችላለን ማለት ነውና እኔ እጅግ በጣም ይሄን ጎቲቪ አመሰግናለሁኝ ይሄን መድረክ በማግኘታችን። እኛ ደግሞ በጋራ አቋም ወስደን በባለቤትነት ኃላፊነት ወስደን እስቲ ሌሎቹን ወደ መድረክ ለማምጣት፣ ሌሎቹን ወደ ህብረት ለማምጣት፣ ወደ አንድነት ለመመለስ ኢትዮጵያ ከዚህ የተሻለ እድል የላትም። ከዚህ በኋላ እውነቴን ነው የምነግራችሁ። ወጣቶች የምናፈራቸው ወጣቶች ናቸው ከዚህ በኋላ እቺን ሀገር የተሻለ እድል ለመስጠት የሚችሉት እንጂ በእርግጠኝነት ጫካ ያለውና አሜሪካንና አውሮፓ ያለው ባንዳ አይደለምና አመሰግናለሁ።
ሮዚና ሰለሞን እባላለሁ። ከቤንሻንጉል ክልል ነው የመጣሁት። በግሌ ነው የምሰራው። ያው ሰላም ላይ ከ3 አመት በላይ ነው የሰራሁት። ስለ ሰላም መስበክ የሚቻለው እያንዳንዳችን ከራሳችንና ከጎረቤት ጋር ስንታረቅ ነው።
ምን ማለት ፈልጌ ነው፣ ሰላም በራሳችን ነው ማምጣት የምንችለው። እኛው ኢትዮጵያዊዎች ነን፣ አንድ ሆነን ተባብረን ብሔርተኝነት ሳይኖርብን አንድነትን ፈጥረን ሰላም ማምጣት የምንችለው። ከጎረቤት ጋር መታረቅ፣ ሰው መጀመሪያ ከጎረቤቱ ጋር መታረቅ አለበት የሚባለው እርስ በራሳችን ነው መታረቅ ያለብን። ሰላም ማለት ቀላል ነገር አይደለም። ይህን ሰላም ለማምጣትም ከባድ ከባድ ፈተና ነው ያለው፣ ከባድ ነገር ነው ያለው። ለምን እያንዳንዱ ሰው ከጦርነት የሚያገኘው ጥቅም አለ፣ ከጥል የሚያገኘው ጥቅም አለ። ስለዚህ እኔ በእውነት መናገር ብዙም ባልችልም አምባሳደር ሞዝን እጅግ አድርጌ ነው የማመሰግነው። ለምን በዚህ ሰዓት ሰው ለጥቅም ነው የሚሮጠው። በዚህ ሰዓት ብዙ አይቻለሁ፣ ሰላም ላይ ብዙ ሰርቻለሁ። የሆነ ጥቅም ፍለጋ ሲኖር ሰው ሮጦ አንድ ነገር ለማድረግ ይሮጣል። ሰላም እንስበክ፣ ኑ ሰላም እንናገር ሲል ግን ብዙ ሰዎች እኔ ብዙ ነገር ስለሰራሁበት ነው። እና አምባሳደር ሙዝ በእርግጥ የጀመርከው ነገር ትልቅ ነገር ነው። ኮር ዳዊትንም እጅግ አድርጌ አመሰግናለሁ። ለቲቪያችሁ መጀመሪያ ጊዜ ነው። ብዙ ሰላም ላይ ሰርቻለሁ። አሁንም የምላችሁ ጥናት ነው የሚፈልገው፣ ጥንካሬ ነው የሚፈልገው፣ ትዕግስት ነው የሚፈልገው ሰላም ላይ። ለምን ብዙ በሚዲያ እየተሰደብን ብዙ ነገር እየተባልን ነው እቺን የተወሰነ ሰላም ለማምጣት ጥረት ያደረግነውና ለእናንተም ለጎቲ የምመኘው ምንድነው ጥናት፣ ጥንካሬ ያስፈልጋቸዋል። ለምን ጥንካሬ ከሌለ ትዕግስት ከሌለ በጣም ከባድ ነው ሰላምን ለማምጣት። ይህን ህዝብ ወደዚህ ሰብስቦ ለማምጣት እንኳን ስንት ነገር ነው ያለውና በጣም ነው የማመሰግነው እጅግ አድርጌ። በርቱ፣ በማንኛውም ነገር ከጎናችሁ ነን። ሰላም ለሚሰብክ ሰው ሁሉ ብዙ ፈተና አለው ስለማቀው 3 ዓመት ሙሉ ሰርቼበታለሁና እጅግ አድርጌ መንግስትም ከእናንተ ጎን እንዲቆም በምንችለው ነገር ጥረት እናደርጋለን። ማሳወቅ ካለብን ደግሞ ሁላችንም ይሄ ሚዲያ ሰላምን የሚሰብክ ከሆነ ወደፊት ሄዶ ከመንግስት ጋር contact በመፍጠር ትልቅ ቦታ እንዲደርስ ጥረት እናደርጋለን። አመሰግናለሁ።
እግዚአብሔር ይስጥልን። እዚህ ላይ እንዳለ ሮዚና ማለት በጣም ትልቅ ሰው ነች። ቤንሻንጉልና ኦሮሚያ ያስታረቀች፣ ሶማሌና ኦሮሚያ ያስታረቀች፣ በትግራይና በተለያዩ ቦታዎች ያሉ በአማራዎች ያሉ ችግሮች ለማስታረቅ ብዙ የሞከረች ሰው ነች። መቀሌ ከአምስት ጊዜ ስድስት ጊዜ እንደተመላለሰች አውቃለሁኝ። በየቦታው የሰላም ሰው ነች። ስታያት ራሱ ሰላም ሰው ነች፣ የሰላም ሰው ነች። ባለፈውም አባት አርበኞች በነበሩበት ገብታ ነበረ፣ live ገብታ ነበረ እና እንዳንቺ አይነት ያብዛልን። ዋና ነገሩ እዚህ መነጋገራችን ብቻ ሳይሆን እንደ ሮዚናና እንደናንተ አይነት መስራት መቻል አለብን። ጎረቤቶቻችን፣ አካባቢያችን ሰላም ማድረግ መቻል አለብን። ከቤታችን ራሱ ሰላም መሆን አለበት። ቤቴ ሰላም መሆን አለበት። ልጆቼ ተጣልተው ወደዛ አንዱ ወደዛ ከሄደ ጥሩ አይደለም። ምንድን ነው ማድረግ ያለብን? ከቤታችን ሰላም መፍጠር መቻል አለብን። ያለ ጥጣችን እንገባለን። አንዳንዴ ይቅርታ አድርጉልና አሁን አንዱ ይመጣል ወይ ኮሚቴ ይቋቋማል። ስለ ሌላ ትዳር፣ ስለ ሌላ ስራ፣ ስለ ሌላ ጠላነት፣ ስለ ትራምፕ የማያገባን ነገር እንገባለን። ይቅርታ አድርጉልና ስለ ጣሊያን፣ ስለ ኬንያ፣ ስለ ራሳችን ቤታችን ሳናጸዳ ሳናስተካክል መንግስት ሰላም ኮሚሽን አቋቁመዋል። ምክክር ኮሚሽን አቋቁመዋል። የሽግግር ፍትህ አቋቁመዋል። አባገዳዎች አሉ፣ በጣም ጠንካራ የሆኑ ሰላም እየሰሩ ያሉ ሃይማኖት አባቶች በብዙ ሺህ ዓመት ያሉ አሉ። እየሰሩ ነው አይደለም፣ እሱ እግዚአብሔር ይወቀው ራሱ እያየን ነው ያለ ነው። መንግስት በተቻለው መጠን እየሰራ ነው ያለው። ግን በዓለም ላይ የምናያቸው ነገሮች አሉ። ብዙ ከሚገርማችሁ ብዙ ነገር እናያለን። በዓለም ላይ ብዙ እያየን ያለ ነው። አስጠሊ የሆኑ ኢትዮጵያውያን ሆነው ህዳሴ ግድብ እንዳይገደብ፣ ኮሪደር እንዳንሰራ፣ ኢትዮጵያ ብዙ ስራ እየሰራች ነው ያለችው። ብዙ ስራ፣ ምግብ ራሳችን ችለናል እኮ፣ ራሳችን እያመረትን ያለ ነው። የራሳችን መንግስት የመረጥነው መንግስት ነው ያለው። ሰላም 10 ጊዜ ሰላም ብሎ ያቋቋመ ይሄን ያልኳችሁ ከዚህ በፊት ፍትህ ሚኒስትር ማነው? ሰላምና ሰላም ሚኒስትር አልነበረም? ምክክር ኮሚሽን አልነበረም? ፓርቲዎች እንታረቅ ይሉ ነበረ። እርቅ ይውረድ፣ ማንና ማን ተጣልተው ይባል ነበር። ማንም ለመውቀስ ፈልጌ አይደለም። አሁን ግን ሁሉ የተሟላ ነገር አለ ነው። ይሄ የተሟላው ነገር የምናስፈጽመው ደግሞ እኛ አለን። እኛ ደግሞ አለን በሰላምና እርቅም እየሰራን ያለን ሰዎች። በእውነት እውነቴን ነው። በጣም መዳደቃችሁ ናችሁ እናንተ። ቅድም አባሞዳ እሸቱ እየተናገሩ ነበረ። እንኳን ሰላም መጣችሁ እያሉ ነበረ። በኋላም እንኳን ሰላም መጣን አሉ። መጨረሻው ግን መስራት ያለብን አሁንም ስለ ሰላም ነው። እንዴት አድርገን እቺ ሀገራችን እኮ እያቆሰሏት ነው ያሉ እነማ ልጆቿ ልጆቿ። እውነቴን ነው። ሰሞኑ እየተደረገ ያለው ደግሞ ስናየው አንዳንድ ነገሮች በጣም ያሳዝናል። ኢትዮጵያን ለመውጋት፣ ኢትዮጵያውያን ሆኖ ኢትዮጵያን ለመውጋት ለማፍረስ በአጭር ቀን እናፈርሳታለን። እነሱ ነው የሚፈርሱ እንጂ ኢትዮጵያ አትፈርስም። በምንም አይነት አትፈርስም። ኢትዮጵያ አትነካም። ኢትዮጵያ ይሄን እንዳናካሄድ እኮ የሚረብሽን ሰዎች እኮ አሉ። ይሄን እንዳናካሄድ፣ ይሄን ጎህ ቴሌቪዥን በሰላምና በእርቅ እንግዲህ እዚህ መጥታችሁ አበል የለም ምን የለም፣ ለሀገር ለፍቅር ብላችሁ ነው የምትመጡት። ለአንድነት ለኢትዮጵያ ክብር ብላችሁ ነው የምትመጡት። የምንመጣው ሁላችን የሚከፈል የለም፣ ግን የሚከፈለን ሰላም ነው። የኢትዮጵያ አንድነት ክብር ነው። እሷ ስላለች ነው እዚህ ያለነው። አሁን ሰላም ስላለ እኮ ነው እዚህ የመጣ ነው ዛሬ ራሱ። ሰላም ለእብድ እንኳን ያስፈልጋል፣ እንኳን ለሰው ልጅ ለእንስሳ ያስፈልጋል፣ ለእጽዋት ያስፈልጋል። ጦርነት ባለባቸው አካባቢዎች እኮ እጽዋትም የሉም እኮ፣ በመድፍ በምኑ በምኑ ወድመዋል። ከብቶች እኮ አይታቸዋል። ደብረ ታቦር ባለፈው በህግ ማስከበር ከ100 200 የሚሆኑ አካባቢ ረግፈው ነው ያየናቸው። በማያውቁት ነገር ሰው ለሰው እየተዋጋ እነሱ ደግሞ ሞቱ በመካከል። በጣም ነው የምናዝነውና በዚህ ላይ አጠር አጠር እያደረግን በዚህ ላይ እንነጋገር፣ እንጫወት፣ በሰላም ከነ መፍትሄው እያደረግን ነው የምንሄደው። ይሄ አለ፣ ግን መፍትሄው ምንድን ነው? አገራችን ቆስላለች፣ ታማለች። እውነቴን ነው። የምናሳምማት ደግሞ ራሳችን ነን። የሚያሳምሟት የሚያቆስላት ተውት እንበላቸው። እኔ ተውት፣ ተውን፣ ኢትዮጵያን ተዋት ነው የሚላቸው። ተዋት ኢትዮጵያን፣ ተውን ኢትዮጵያውያን፣ ለኢትዮጵያ መሬት አታቁስሏት፣ አትውጓት ነው የምንለው። ስለዚህ በዚህ ላይ እንዴት ሰላም ይመጣል? እንዴት የኢትዮጵያ አንድነት ክብር ይከበራል? እንዴት ሰላም ይጸናል? የሚለውን ነገር አጠር አጠር 3 3 ደቂቃ እያደረግን በኋላ ደግሞ ማጠቃለያ የተወሰኑ ሰዎች ያደርጋሉ። እስቲ ቀጥሎ ኮማንደር።
እሺ፣ አመሰግናለሁኝ። ድምፅ ይሰማል ብዬ አስባለሁ።
ይሰማል።
ይህንን ፕሮግራም ላዘጋጁልን በቅድሚያ ኮር ዳዊትን የሰላም አምባሳደር፣ አምባሳደር ሙዑዝም ደግሞ ይህንን promote በማድረግ ለኢትዮጵያ ሕዝብ ማስተማሪያ እንዲሆን ፕሮግራሙን ስላዘጋጁልንና እኛንም ስለጋበዙን በሰላምና እርቅ ዙሪያ እንድንማከርና ላልሰሙት ለማሰማት፣ አያውቁም ለማለት አይደለም፣ ለተኛው ለማንቃት እዚህ ስለተገኘን በራሴና በዚሁ በወንድሞቼ ስም አመሰግናለሁኝ።
እግዚአብሔር ይስጥልን።
ስለ ሰላም
ከነ ስሞ ጀምሮ እስቲ ከነ ማዕረጎ
እኔ ስሜ
እናውቃለን እኛ።
ኮማንደር መረባ አቶምሳ እባላለሁኝ። አራት መንግስትን ያየው ሰው ነኝ። ማለት በደርግም ኖሬ ያለው ተምሬ ያለው ማለት ነው። ከደርግ በኋላም በኢህአዴግ ውስጥም ስራ ገበታ ላይ ነበርኩኝ። ከኃይለ ሥላሴ ጀምሮ እስከ ዛሬ ድረስ እንግዲህ ስለ ሰላም አሁን ወንድሞቼ እህቶቼ የተናገሩት ይበቃል። እኔ ስለ ሰላሙ የመጣንበትን አይደለም፣ effect ኡን ወይም ደግሞ ውጤቱን ሰላም ባለመኖሩ የሚታየውን የሚያስከትለውን ነገር ነው ለማውሳት የሚፈልገው። በዚህ እድሜ እኔ አሁን 71ኛ ዓመቴ ላይ ነኝ ያለሁት። እንዳልኳችሁ የኃይለ ሥላሴንም መንግስት በትምህርት ላይ ያለው አይቻለሁ። በወቅቱ የነበረውን ትግል አይቼዋለሁኝ። ስለ ሰላም ሁኔታ ባናወሳም ሰላም ባለመኖሩ የነበረውንም ሁኔታ አይቼዋለሁ። የደርግንም በኢህአዴግ ውስጥ ኖሬያለሁ። ታዲያ ሰላም ባለመኖር የሚመጣው ነገር ምንድን ነው? ሰላም የህይወትና የኑሮ ምሰሶ ነው፣ ዋልታ ነው። ያለ ሰላም ምንም ነገር የለም። ምንም። እኔ 22 አገሮችን አይቻለሁ ከኢትዮጵያ ውጪ። እዛ ሀገር የሄድኩበት ሀገሮችም ደግሞ እዛ ለመቅረት ሰዎቹ ሲቀሩ እኔ አገሬ ኢትዮጵያ ከሌሎቹ ጋር ሳመዛዝናትና ሳያት ኢትዮጵያን የመሰለ አገር በዚህ ምድር ላይ አለ ብዬ አላስብም። ጎረቤት ሀገሮችን በሙሉ ዞሬያለሁ። ኬንያ አንድ ዓመት ኖሬያለሁ። ሱዳንን አብሬ ተምሬያለሁ። ካይሮን አውቃለሁ። ሳውዲ አረቢያዎቹ፣ አረብ ሀገር በሙሉ፣ ምስራቅ አውሮፓን ሁሉ ማለት ይችላሉ አይቻቸዋለሁ። ኢትዮጵያን የመሰለ አገር የለም። 13 ወራትን በሙሉ ክረምት በጋ ሳይል ፀሐይ ሁል ጊዜ እንዳለ፣ ዝናብ ሁል ጊዜ እያለ ልማቷ ሁሉ ስናይ ኢትዮጵያን የመሰለ የትም የለም። ወንዝ በውሃ ተሞልቶ ሲፈስ ሜዳ ላይ፣ ነገር ግን ሰዎቻችን ሲራቡ ሲጣሉ እናይ ነበረ ድሮ። ዛሬ ግን ያ ወንዙ መጠለፍ ሳይሆን እንኳን ዝናቡ የሚጥለው ሁሉ እያለመለመ መስኖዎቹም የተፈለገበት ቦታ ደግሞ እየወጣ ህዝባችን የሚፈልገውን ነገር እያገኘ ያለ ነው። በፊት ይሄ ሁሉ አልነበረም። ታዲያ ሰላም ካለ ደግሞ የበለጠ ይሰራል። ሰላሙ ምን እንሰራለን? ሌላ ብንሰራ በዚህ ምድር ላይ ቆሞ ቢቀር ሰው የለም፣ ኖሮ የሚቀር ሰው የለም። ግን ለተተኪው ትውልድ እንኳን አንድ ነገር ሰርተን አስቀምጠን ብናልፈው ተተኪው ትውልድ እዛ ላይ ተቀምጦ ተራምዶ ለሀገር እድገት የራሱን አስተዋጽኦ ያደርጋል። እኛ እኮ የተወለድነው ኖረን ለማለፍ አይደለም። ኖረን ለማለፍ አይደለም። ኖሮ ማለፍማ እንስሳም ኖሮ እኮ ያልፋል። እኛ ግን ሰዎች ነን። ለውጥን ደግሞ መተባበር ያስፈልጋል፣ መደራጀት ያስፈልጋል። አሁን እየተደራጀን ነው። ወጣቱ በየቦታው ተደራጅቶ እናየዋለን። ሁሉም እንደየእድሜው ተደራጅቶ ለሀገሩ ሰላም እየሰራ ነው። እኛስ ምን እየሰራን ነው? ይሄንን በሀገር ደረጃ እየተሰራ ያለውን እያደረግንና እኛም አብረን ተሳታፊ እየሆን ለሀገር እድገት፣ ከአገር እኮ የበለጠ ወደ ውጪ አይናችን የሚያየውን ውጪ ያሉት እንኳን እየሸሹ አሁን እኮ ወደ ሀገር እየተመለሱ ነው። ለምን? አገሪቷ አሁን እየሄደችበት ያለውን ተመልከቱ፣ ተመልከቱ። የአባይን ግድብ ቅድም አንድ ወንድም ሲያነሳ ያየው የሰማው መሰለኝ። አባይ ግድብ እኮ የጫማ የሚጠርገው እንኳን 10 ሳንቲም ሳይቀር እያዋጣ ያቋቋመው የገነባው የራሱ የጋራ ሀብቱ ነው። ያ ለእልፍ አእላፍ ለዘመናት ለልማት የሚውል ነው። ይህንን የትም አገር ተሰርቶ ሰምቼም አላውቅም። እኔ በሙያዬ political science ነው የመጀመሪያ ዲግሪዬ፣ በሌላው በባህር ሳይንስ ነው ዲግሪዬ። እነዚህን ሁሉ ዓለምን አይቼዋለሁ። ኢትዮጵያን በሙሉ ዞሬ አይቻለሁ ለማለት እችላለሁ። ኬንያ አንድ ዓመት ነው የኖርኩት ተማሪ ሆኜ ወጥቼ በስደት አይቼዋለሁ። ማንም ሰው ሳያስገድደኝ ነው አገሬ ብዬ ከአምባሳደሩ ደብዳቤ ይዤ መጥቼ ወደ ሀገሬ መጥቼ አገሬ ላይ መሳተፍ የጀመርኩት። ዛሬ እኔ ጥናት ላይ ነኝ ያለሁት። አገሬንም ያወቅኩት አሁን ነው። በጥናት ላይ የተመሰረቱ የተለያዩ ጽሁፎችን አውጥቻለሁ፣ መጽሐፍትን ደርሻለሁ። እና እነዚህንም ደግሞ በኢትዮጵያ ውስጥ በማሰራጨት ላይ ይገኛሉ። ልጆቻችን ይማሩ። ታሪክ ባለማወቃቸው እርስ በራሳችን የምንናቆርበት የምንጣላበት ምንም ነገር የለም። ሌሎቹ እኮ ይመኙናል። ሌሎቹ ሲመኙን እኛ ደግሞ ወደ ውጪ የምናይበት እርስ በራሳችን የምንዋቀርበት ምን ነገር ምን ችግር አለ? ሀገራችን እኮ ብዙ ነገር አላት። The water tower of Africa የምንባለው እኮ ኢትዮጵያውያን ነን እኮ፣ ሌላው አይደለም እኮ። ሌላው እኮ በረሃ ነው። ሌላው እኮ ችግር ነው። ሌላው እኮ አውሮፓ ብታዩ እዚህ ጋር ድርቅ ሲያስቸግር ሰዎቹ ስለ ድርቅ ሲያወሩ በአፍሪካ ውስጥ፣ አውሮፓ ደግሞ አሁን ያለውን የ temperature ጉዳይ አይደለም፣ ግን በረዶማ ነው። ብዙ ሀገር አይቻለሁ እዛ። ግን ኢትዮጵያ ውስጥ ምን ጊዜም የማይደርቅ ወንዞች እያሉን፣ ምን ጊዜም የማይጠወልግ ቅጠላቅጠሎች እያሉን፣ ምን ጊዜም የማይረግፍ ዛፎች እያሉን ውጪ የሚያስመኝ እርስ በርስ የሚያናቁረን ምን ነገር አለ? በሰላም ተወያይተን ተነጋግረን አብረን በመስራት የጋራ ጥቅም፣ እንዴ ማንም ሰው ሳይበላ የሚውል የለም። ማንም ሰው ሳይጠጣ የሚያድር የለም። ሰላም ሲኖር የምንበላውን የምንጠጣውን የተሻለ ህይወት፣ የተሻለ ኑሮ፣ የተሻለ ሌሎች ደረሱበት ብለን የምናወራውን ራሳችን መድረስ ስንችል ወደ ኋላ እንደ ጭራ የሚያስገድድ ምንድን ነው? ሰላም በማጣት ነው። ሰላሙ ምንድን ነው የሚፈልጉት? ሰላምን የማይፈልግ ማን አለ? ወሬ አይደለም እኮ፣ በተግባር እየታየ ያለው ምንድን ነው የሚፈልጉት? ሳይበላ ሳይጠጣ የሚያድር ሰው ማን ነው? ለምንድን ነው ቤቶች የሚቃጠሉት? ለምንድን ነው እናትና አባት የሚበተኑት? ልጆች ሜዳ ላይ የሚበተኑት? ለምንድን ነው በረሃብ ተብሎ በየቦታው እንዴ ወንዝ ዳር ተቀምጦ እኮ የሚያዛጋ ስንቱ አለ። ለምንድን ነው የሚያዛጋው? ለምን አይቆፍርም? ለምን አይሰራም? ለምን በህብረት፣ በግለሰብ መስራት የለም፣ በግለሰብ አይቻልም። በህብረት ተደራጅቶ ተመካክሮ እኔ የማውቀው ሌላው ላያውቅ ይችላል፣ ሌላው የሚያውቀው እኔ አላውቅም። ስለዚህ በመመካከርና አብሮ በመስራት ውጤት ማምጣት ይቻላል። የማይቻል ነገር የለም። በዚህ ምድር ላይ ማንም የለም። ኢትዮጵያ ደግሞ አትፈርስም። እግዚአብሔርም አላለም። እግዚአብሔርም ባለማለቱ ደግሞ መረጃ የሚሆኑ ሌሎች የአረብ ሀገሮች መሐመድ እንኳን እኮ ኢትዮጵያ የሰላም ሀገር ናት ብሎ እኮ ነው እነ መሐመድ ነጃሲ ወደ ኢትዮጵያ የሸሹት። ኢትዮጵያ የሰላም ሀገር ናት። ማንም ማንም ሊያፈርሳት አይችልም። ኢትዮጵያ ሰላም ናት። ሰላም ለኢትዮጵያ ሕዝብ ነው። ሰላም ለሁላችንም ይሁን። በጣም አመሰግናለሁኝ ይህንን ፕሮግራም ስለሰጣችሁና ስለጋበዛችሁኝም እኔም በእጅጉ አምባሳደር ሙዚን ኃላፊያቸው ደግሞ ይህንን ቴሌቪዥኑንም በነጻ ሰጥቶን ስለ ሰላም፣ ወንድሜ እዛ ቅድም ስናገር የነበረው ስለ ሰላም የሚያወራ ብዙ ራሱን የቻለ ጎህ ቴሌቪዥን እንጂ ሌላውን አላየውም አለ። አዎ፣ እኔም ገና እውነት ነው። ሌላው እኮ ስለ ሰላም ሲያወራ አላየውም። በዚህ አይነት ፕሮግራም ይዞ ሰላምና ፍቅርን ብሎ የሚያስተላልፍ promote የሚያደርግ እስካሁን አላየውም። በጣም ነው የማመሰግነው። እግዚአብሔር ይስጥልን። አመሰግናለሁ።